አሰላሙ አለይኩም ወረህመቱላህ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ ያለው፣ እናንተም ሰላማችሁ ይብዛ። እንደተለመደው ዛሬም አንድ አሪፍ የሆነ የሚጠቅመንን ነገር እንማማር በሚል ርዕስ መጥተናል። እሱ ምንድነው? ኢሞ ላይ የተለያዩ ቪዲዮዎች ሲላኩልን አውዲዮዎች ወይም ፎቶዎች ሊሆኑ ይችላሉ። እኛ ሳንፈልጋቸው እንደተላኩ download የሆኑና የወርዱና ማለት ነው data ችንን ይበሉብናል ማለት ነው። በተለይ በ data ለምንጠቀም ሰዎች እነዚህ ነገሮች በጣም data ችንን በአንድ ጊዜ ስለሚወስዱብን የሚያስቸግር ነገር ነው ማለት ነው። ነገር ግን ያው አሁን እኔ በማሳያችሁ አሪፍ የሆነ setting አማካኝነት እናንተ የምትፈልጉን ብቻ አውዲዮም ሊሆን ይችላል፣ ቪዲዮም ሊሆን ይችላል፣ ፎቶም ሊሆን ይችላል። እነሱ እንደላኩላችሁ ይመጣና እናንተ ኢሞ ጋራ ይቀመጣል። እናንተ የምትፈልጉትን የመረጣችሁ ታወርዳላችሁ ማለት ነው። ያንን እንዴት ማድረግ እንችላለን የሚለውን አሁን በማሳያችሁ step ተከተሉ፣ አብረን እንመለከታለን ማለት ነው። Okay ክቡራን፣ አሁን ቀጥታ ይህንን ጉዳይ ለመመልከት ኢሞ application እንከፍታለን ማለት ነው። የኢሞ application ን ከከፈትን በኋላም እንደዚህ እናደርግና እዚች አንድ ጊዜ ከታች እንደምትመለከቷት የ plus icon አለች፣ የመደመር ምልክት ማለት ነው። እዚች ጋር እሷን እናንተ አንድ ጊዜ በመንካት plus የምትለዋን ማለት ነው እንደዚህ ትነኩና plus የምትለዋን እንደዚህ ስትነኳትኝ more የሚል ይመጣላችኋል። እንደዚህ አይነት እዚህ ጋር ማለት ነው። More የምትለዋን እሷን አንድ ጊዜ እነካታለን ማለት ነው። ከታች መጨረሻ እሷን ከነካን በኋላ እዚህ ጋር setting የምትለዋን አንዴ click እናደርጋለን እዚች ጋር ማለት ነው። Setting የምትለዋን ከነካን በኋላ እዚች ጋር አሁን እንግዲህ የዛሬውን ለመስራት ወይም የሚልኩልን ቪዲዮ ቀጥታ አውቶማቲክ እንዳይወርድ ከፈልጋችሁ እዚች ጋር storage and data የምትላለች እሷን አንዴ ትነኳታላችሁ ማለት ነው። ይሄን ከነካችሁ በኋላ ይህንን ማብራት ነው ከእናንተ የሚጠበቅባችሁ። እዚህ ጋር እንደምትመለከቱኝ ፎቶ፣ ቪዲዮ ምናምን የሚል አለ። እሱን አንድ ጊዜ እንደዚህ click ታደርጉታላችሁ ማለት ነው። ይህን እንደዚህ ካበራችሁትኝ የሚላክላችሁ ነገሮች እንዳለ እናንተ ሳትፈቅዱ አይወርዱም ማለት ነው። አሁን ማንኛውም የሚልክላችሁ ቪዲዮም ሊሆን ይችላል ፎቶ ቀጥታ ይመጣና የእናንተ ኢሞ application ላይ ይቀመጣል። ከዛ በኋላ እናንተ በምትፈልጉበት ሰዓት የምትፈልጉትን መርጣችሁ ማውረድ ትችላላችሁ ማለት ነው። ስለዚህ እንደዚህ በማድረግ በዚህ መልኩ ፎቶም ቪዲዮም አውዲዮም እንዳይወርድ ማድረግ ትችላላችሁ። ይሄንን ካበራችሁትኝ ሁለቱንም የሚዘጋባችሁ ፎቶም አውዲዮም አይወርድም ማለት ነው። ላኪን እናንተ መምረጥ ከፈለጋችሁ ቪዲዮም ብቻ ከሆነ ማቆም የምትፈልጉት ወይም ደግሞ ፎቶ ብቻ ሊሆን ከሆነ የምትፈልጉትን እዚህ ከላይኛው ካለው icon ማለት ነው ከላይኛው ከዚህ ጋር ይህንን አንዴ እንዴት ትነኩና የምትፈልጉት ላይ ታበራላችሁ ማለት ነው። ከፈለጋችሁ ፎቶ ወይም ደግሞ ቪዲዮ እንዲወርድ ቀጥታ እንደተላከ እንዲወርድ የምትፈልጉት ላይ ትተውና የማትፈልጉትን ትነኩና ታበሩታላችሁ። ካበራችሁትኝ መጥቶ እናንተ ዘንድ አይወርድም ማለት ነው። ይህን ይመስል ነበረ የአሁኑ setting ኣችን ማለት ነው። አሁን ደግሞ እሺ ክቡራን፣ ይህንን ይመስል ነበረ የአሁኑ። አሁን ያው አንድ ነገር ልጨምርላችሁ። ይህ ምንድን ነው? አንድ አሪፍ የሆነ setting ነው። በዚሁ በአጋጣሚ ያው ላሳያችሁ ብዬ አስቤያለሁ። ይህ ምንድን ነው? እዚህ ጋር አሁን እናንተ መጻፍ ስትፈልጉ ይህንን እዚህ ጋር color መቀየር ከፈለጋችሁ ይህንን ማለት ነው። ይህንን የ screen ኑን color ኡን መቀየር ከፈለጋችሁ ምን ታደርጋላችሁ? እዚህ ጋር ማለት ነው ቀጥታ ኢሞ ላይ እንደገባችሁ የምትጽፉበት አንድ ሰው profile ላይ እንዲትነኩና ማለት ነው አንድ ሰው ላይ እንዲህ ከመጣችሁ በኋላ እዚች ጋር ትመጣላችሁ። እዚህ ጋር ሶስቷን ነጠብጣብ ከላይ የምትመለከቷትን እሷን እንደዚህ ትነኩና እዚህ ጋር wallpaper የሚል አለ ይችን ማለት ነው። እሷን አንዴ እንደዚህ ትነኩና የምትፈልጉትን color እንደዚህ ትመርጣላችሁ ማለት ነው። አሁን በነጭ ነው አለው። በቀይ ከፈለጋችሁ በቀይ እንደዚህ እያደረጋችሁ በምትፈልጉትኝ color ማድረግ ትችላላችሁ ማለት ነው። Setting ኣችሁን እንደዚህ ካደረጋችሁ በኋላ ያው ከታች right የምትል የ right ምልክት አለች። እሷን right የምትለዋን ትነኳታላችሁ። X ም ከፈለጋችሁ ያኒ ካልፈለጋችሁ X ትላላችሁ ማለት ነው። አሁን ያው ለእናንተ ለማሳየት ያክል ብቻ ስለሆነ መቀየር ስለማልፈልግ እዚሁ ጋር እንዳለ በነጩ ተወዋለሁኝ ማለት ነው። ይሄን ይመስል ነበረ። በሚቀጥለው እንዴት የኢሞ account ኣችንን logout ማለት እንችላለን የሚለውን ይዤላችሁ የምቀርብ ይሆናል። እንዴት logout ማውጣት እንችላለን፣ እንዲሁም ደግሞ ኢሞ delete እንዴት ማድረግ እንችላለን የሚለውን እንመለከታለን። Logout ማለት የበፊት account ኣችንን ሳናጠፋ ሌላ account፣ ድርብ account በዚያ በላዩ ላይ መክፈት ማለት ነው። ያንን በሚቀጥለው አሳያችኋለሁኝ። ይህን ይመስል ነበር የዛሬው ትምህርታችን። በሚቀጥለው እስከምንገናኝ ቪዲዮን like አድርጉ፣ ቻናሉን subscribe ማድረጋችሁን እንዳትረሱ። ቀጣይ ቪዲዮ እንዲደርሳችሁም የደወል ምልክቷን ማብራታችሁን አትርሱ። መልካም ጊዜ።